Ethiopic calling. Ethiopic calling.
እሺ ተመልሰናል። የፍቅር ክሊኒካችን በሰዓቱ ነው ዛሬ ደግሞ።
አዎ። ስለዚህ ወደ ዶክተር ያለ ጉዳያችን እንግባ። መጀመሪያ ቢዲ ነው የገባው የሚለው ምንድን ነው?
እሺ
ዩኒቨርሲቲ የተማርን የተዋወቅ ነው። ለአንድ አመት ያህል ደስ የሚል የፍቅር ግንኙነት ካሳለፍን በኋላ ትምህርት አልቆ ስንለያይ ወደ ተለያየ ቦታ በመሄዳችን ከተማ ቀይረን ማለት ነው፣ ቀስ በቀስ እየተረሳሳን ግንኙነታችን ቆመ። ይህ ከሆነ 6 ዓመታት አልፈው ስልክ ደወለችልኝና አዲስ አበባ መጥቻለሁ ስራ እየፈለግኩ ነው አለችኝ አለ። ከዛ በምሰራበት ድርጅት ውስጥ እንድትቀጠር አገዝኳት። በመሀል በነበሩት ጊዜያት የሁለታችን ህይወት ወደ ተለያየ አቅጣጫ ሄዷል አለ። እኔ አግብቼ ሁለት ልጆች ወልጃለሁ። እሷም ትዳር ይዛ የአንድ ልጅ እናት ሆናለች። ታዲያ አንድ ቦታ አንድ መስሪያ ቤት ላይ እንደ መስራታችን ብዙ ጊዜ እየተገናኘን የቀድሞ ፍቅራችን አገረሸ። እያለ እያለ ደግሞ ከስራ በኋላ ብዙ መገናኘትና ማንለያይ ሆነን አረፍ ነው፣ ትዳራችንን ረሳ ነው ነው የሚለው እና ሰበብ እየፈጠረን አብረን እስከ ማደር ደረስን። ሁለታችንም በትዳራችን ላይ ምንም ችግር አልነበረብንም። አሁን ግን መጨረሻውን የማናውቀው ነገር ውስጥ ገብተናል። እንዴት እንደምናቆም ወይም ምን እንደምናደርግ አናውቅም። በጋራ ደስ የሚል ጊዜ እያሳለፍን በትዳሮቻችን ላይ አደጋ ፈጥረን ግራ እንደተጋባን ቀጥለናል። ምን እናድርግ ነው የሚለው ቢዲ። ምን አሉት አድማጮች?
አድማጮች ብዙ የተናገሩት ያው አልተቀበሉትም ይህንን የእሱን ሂደት ማለት ነው። እና ለምሳሌ የተነሱ ሕክምናዎች ውስጥ የማያጠግብ እንጀራ ከምጣድ ያስታውቃል ነው የሚሉት። ፍቅር ሳይሆን እልህን የያዛችሁ እንጂ ፍቅር ቢሆን መጀመሪያ ነው አትለያዩም ነበረ። አሁን ራስ ወዳድነታችሁን ትታችሁ ወደ ቀልባችሁ ተመለሱ። የጀመራችሁት መንገድ መነሻ እንጂ መድረሻ የሌለው የጫካ መንገድ ነው ብሏል በርሄ ገብሩ።
እሺ።
ሌላው የውብዳር የምትባል ደግሞ comment ያደረገችው አይ የእሷ ሳይሆን
ምን ነው የቀላቀልሽ ነው? የማን ነው?
እሺ።
ተውሻት።
አዎ።
እሺ፣ ሌላውን አድማጮቻችን እዛው ፌስቡክ ላይ ስለሚያገኙት አሁንም የውብዳር ለምን ሳይነሳላት እንደቀረ አስተያየቷ እዛው ፌስቡክ ላይ ያገኙታል።
ብሻው ሸንቁጤ የሚባል account ይሄኔ ያንተ ሚስት የእሷም ባል ይሄንን እያነበቡ እየኮመቱ ይሆናል አለ። Comment እያደረጉ ይሆናል ለማለት ነው። እና ብዙ like አለው እሱ። በአጠቃላይ ብዙዎቹ ልክ አይደለም የሚል አይነት ሕክምና ነው የሰጡት። ምንም ግራ የሚያጋባ ነገር የለም። መጀመሪያ ቆም ብሎ ያለማሰባችሁ ችግር ነው። አሁን ያላችሁ አማራጭ አንድና አንድ ብቻ ነው፣ መለያየት። ከዛ የያዛችሁትን ትዳር እንዳይፈርስ ልትጠብቁትና ልትንከባከቡት ይገባል የሚል በብዛት እንደዛ ናቸው። ማቆም እንዳለባቸው ግንኙነታቸው ልክ እንዳልነበረ የሚያሳዩ ናቸው እና ተመሳሳይ ናቸው። እንዲሁም የዛሬው ሕክምና ሌላ ጊዜ ቀልድም እንደዚህ ይበዛበታል አይደለም።
ሁሉም
ይሄ ግን በደንብ ነው ጥሩ።
ያናደደ ነው መሰለኝ አድማጮች አበዛችሁት አሁንስ ብሎ ነው።
አዎ አዎ፣ በደንብ ኮስተር ብለው ነው ሕክምና የሰጡት። አዎ።
እሺ ምን አልሽ አንቺስ? ያው በብዙሃኑ ጎን እንደተለመደው መውደቅሽ ነው።
ምንም ያው እንዳልከው ነው።
አዎ፣ እንደዛው ነው። ምንም የሚያከራክር ነገር አይደለም። ሊከብዳቸው ይችላል፣ ግን ያው ዞሮ ዞሮ መጨረሻው የሚሆነው እሱ ነው። ስለዚህ በዛው መንገድ ይሄዱ ነው የምንለው። እዛው የፌስቡክ ገጻችን ላይ ግቡና ሌሎቹንም የተሰጡትን ሕክምናዎች በደንብ ያንብቧቸው። ቢዲም እሷም ስሟ ያልተጠቀሰችው ማለት ነው። ስለዚህ በዛ እንዝጋውና case ኡን ወደ ፍቅር ክሊኒካችን ብንገባ ደግሞ ጥሩ ነው።
አዎ። Hello፣
አቤት፣
ሰላም ነው? እንዴት አለ?
እንዴት ነው? ሰላም ናችሁ?
አለን። ማን ነው ስምህ?
ኩምቡል።
ማን?
ኩምቡል ነው፣ ቅጽል ስም ነው። ኩምቡል ነው የሚባል የሚታወቀው።
እሺ ኩምቡል፣ እድሜ ስንት ነው?
እድሜ 30።
ንገረን ጉዳይ።
ጉዳይ ከባለቤቴ ጋር አብረን እየኖርን ነው።
እሺ።
በጣም ጥሩ።
እና በሀሳብ አልተግባባንም።
ምን አይነት ሀሳብ?
እኔ ከምላት በተቃራኒ ነው የምታደርገው እሷ፣ አብረን እየኖርን ማለት ነው።
ምንድን ነው የምትላት አንተ?
እኔ በአንዳንድ ጉዳይ ስንወያይ እሷ የራሷን ፍላጎት ነው የምታደርገው።
አሁን የጀመረ ነው ወይስ ድሮ ነው?
ድሮማ በዚህ አይነት አይደለም። የድሮ ባህሪዋ ሌላ ነው።
ድሮ አንተ ባልከው ነበረ?
አይ፣ እኔ ባልኩ ሳይሆን ለመወያየት ፈቃደኛ አይደለችም። በማንኛውም ጉዳይ አልወያይም የምትለው።
እኮ በፊት ትወያዩ ነበር?
በፊት እኔ በዚህ መልኩ ስላት ትስማማለች ወይም ደግሞ አሳማኝ ምክንያት ታቀርባለች።
ስለዚህ የውይይት መንፈሱ ጠንካራ ነው የነበረው ነው። እሺ፣ አሁን ያ የውይይት መንፈስ የለም ነው እያልክ ያለው?
አዎ፣ ቀዘቀዘ ነው ወይስ ምንድን ነው?
ቀዘቀዘ።
መፍትሄ ምን ይኖረዋል ነው?
እስቲ በውይይት ጉዳዮች ላይ ጊፍት ጥሩ
ነገር የላትም።
ጊፍትማ ለእሷ ነው የምታግዘው።
አይ ለምን እንደዚህ መተጋገዝ ብሎ ነገር የለም ክሊኒክ ውስጥ።
አይ ብዙ ሰው ቀልድ ስለሚያቀርብ እኔ ቀልድ አይደለም፣ እውነቴን እኮ ነው የተናገርኩት። እናንተ
አይ ነው፣ አይ መች ቀለድክ አንተማ። ይሄ እኮ ችግር ላይ ነው ያለው አንተ አሁን።
እና ያ ችግርም መረዳት አለባችሁ እናንተ እንደ ሕክምና።
እሺ፣ ስለዚህ አሁን እሷ አሁን እንደዚህ ሁሌ የተጨቃጨቃችሁ ነው ማለት ነው። እንዲህ በተፈጠረ ቁጥር?
ጭቅጭቅ ሳይሆን በየግል ነው የምንኖረው ነው የምልህ።
ተለያይታችሁ ነው?
አልተለያይም፣ አንድ ቤት ውስጥ እያለን።
አይ አንድ ሆኖ ግን በየግል ማለት በየተለያየ በየግል ሀሳባቸው እሷም የራሷን።
ታዲያ በየግል
በየግል ሀሳባቸው።
ለምሳሌ እሺ፣ ምን አይነት ሀሳቦች ናቸው እሷ ሌላ ነገር የምትናገረው አንተ ሌላ ነገር የምታደርገው?
ጉዳዩ አንድ መጽሐፍ አይሆንም እንዴ?
እኮ አንዱን ገጽ ንገረን። አይ ሁሉ መጽሐፉን አታነበን መቼስ።
መጽሐፉን አላነብም። አሁን በኑሮ ማለት አንድ መጽሐፍ ነው ራሱ። አሁን ልጃችን ወድቃ ተሰብራ ነበር እና ተሰብራ ማለት ነው ሐኪም ቤት ይዤ ሲሄድ ቁጭ ብላ እሷ ታያለች።
ደንግጣ እንዳይሆን።
እያዳመጣችሁ ነው?
አዎ የሰማን ነው።
ሐኪም ቤት ላይ አንድ ሰው ብቻ አይበቃም። ከአንድ ቁጥር ጀምረህ እስከ ሽንት ቤት ድረስ ነው ቁጥር የሚጠሩልህ። 6 ቁጥር 7 ቁጥር እያለ ሆስፒታል ሰው ያስፈልጋል መቼም። ይሄንን ዝም ብላ አየችኝ። ከመጣሁ በኋላ ለምን አለችም ስላት ተከተለሽኝ ለምንድን ነው ያለሽኝ? አንድ ሰው ይበቃል ብዬ ነው አለችኝ።
እንዴ እሺ፣ እንዴት አስችሏትስ? እሺ።
የራሷ ልጅ ነች። እንግዲህ አሁን በዚህ መልኩ ምንድን ነው የሚሻለኝ እኔ ነው ብዬ አሁን እናንተ ጋር የመጣሁት።
አዎ ከባድ ነው እንግዲህ የሆነ
እሷን አሁን ከፈለጋችሁ።
ግን አሁንም ቢሆን ያው ውይይት ነው የሚሆነው፣ ተስፋ አይደለም መፍትሄ ሊሆን የሚችለው።
አይ ቆይ አንተ እናውራ። አዎ መነጋገር ነው በቃ። አንተ ቅሬታህን ትነግራታለህ።
አሁን ለኛ እንዳስረዳህን አይነት ማለት ነው።
አሁን ችግሩ እሷ ለመወያየት ዝግጁ አይደለችም ነው የሚለው።
ልትደማመጡ የምትችል።
ምንም እንደዚህ አይነት ነገር አልወያይም ማለች፣ አልነጋገርም ማለች፣ ቅሬታ አልሰማም ማለች።
በቃ። ባለፈው ጊዜ እንደዚህ ደውዬ ነበር እኮ።
ምን ብለህ?
ስልኩን ለእሷ ስጣት ስትሉኝ ስሰጣት እምቢ ብላ ሮጣ ነው የወጣችው ከቤት።
አሃ አሁን ሳለች?
አለች፣ አዎ አጠገቤ አለች።
ግን አሁንም እንዳትሮጣ።
አይ ስትሮጥም ትገባለች፣ አታወራችም። ግን
ማን ነው ስሟ?
ሙእሚና ነው የሚባለው።
እና አሁን ስጣት እስቲ።
እንቺ።
ሮጠች።
እዛ ሂድ እያለች እንቺ ጊፍት እያወራች ነው። ጊፍት ነው የምታወራቸው። እንቺ ዝም ብላለች።
አዎ ካምቡል።
አቤት።
አንተም ትቆጣለህ ታዲያ ምንድን ነው?
አልተቆጣሁም። አናግራት ግድ ነች እያልኳት ነው ወላሂ።
አዎ እና እምቢ አለች።
ሌላ ግን እንደው ምናልባት የተበሳጨችብህ ወይ የተናደደችብህ ነገር ይኖር እንዴ?
ሄሎ።
እያረክ ያለው ሄሎ።
አቤት።
ደህና ነሽ? እንዴት አመሸሽ?
ሰላም ነው።
በጣም ሰላም ነው።
ያው ከኢትዮፒካ ሊንክ ነው ከሬዲዮ ነው አውቀሻል አይደል?
አዎ።
ባለፈውም ልናናግርሽ ብለን አሻፈረኝ ብለሽ ሮጥሽ። አሁን ስለመጣሽ ደስ ብሎናል ስላነጋገርሽን።
አይ ባለፈው የሰጣችሁት ሀሳብ ደስ ስላለኝ ነው።
እንዴት?
ለባለፈው የአካባቢ ሽማግሌ የለም ወይ ሀሳቧን እሱን ሰብስባ ጠይቃት ምናምን ስትሉት እኔ በቂ ምላሽ ነው አገኘሁት።
አሃ
ከዛ ተግባራዊ አልሆነም ግን ተግባራዊ ያላደረገው የተባለውን ነገር።
አረ አያደርግም። የብቻ የሀሳቤን ነው የሚለው እሱ። የሰው ሀሳብ ምንም አይቀበልም። ሰውን በሰው አይነት ምንም አያዩም።
እሱ ደግሞ ይሄን እንደዚህ እኮ ነው የሚለው። አንቺን ደግሞ እኔም ብቻ ስሙኝ ነው እሷ የምትለው ነው የሚለው ደግሞ።
እኔ ይኸው እስቲ አሁን ሰሞኑ ባላችሁት ጉዳይ እስቲ አዎ አገር ቤት ጠይቄ አጥቻለሁ ይበላቻ።
እሺ ግን አሁን ለምሳሌ ልጃችሁ እንደዛ ተጎድታ ለምን ሆስፒታል አብረሽው አልሄድሽም?
አይ በቃ እኔ ልጅቷ በእግሯ እየተራመደች ነው፣ አልተሸከማትም። እኔ ዝም ብዬ እከተለዋለሁ እንዴ?
አይ ማለት ሆስፒታል ነው፣ ሰው ያስፈልጋል። ልጅሽ ነች፣ ምን እንደምትባል አይታወቅም። ስብራት ከባድ ጉዳት ነው። እንዴት አስችሎሽስ እንዴት ቤት ቁጭ አልሽ?
አይ እንጂ ያለው እሷ ልጅቷ ስለተራመደች በእግሯ ስለሄደች።
አሀ የተራመደ ሁሉ ጤነኛ ነው ማለት ነው እኮ። አሁን ለዚህ ለምሳሌ መጠየቅ አለብሽ
እሺ
እኮ። ይቅርታ በይው እሱን፣ እኛን ሳይሆን እሱን ይቅርታ በይው። ከዛ በኋላ ደግሞ ተነጋገሩና
ሊነጋገረው እኔ እሺ የኔ ሀሳብ እኮ እሺ በለኝ እንጂ ምንም ቦታ ላይ አዊለው
አሁን
አንድ ሁለቴ ተናግሬ ቦታ አላገኘሁም።
እሺ ሞአሚና ቆይ፣ አሁን ባለፈው ለምን በሽማግሌ አትሞክርም ብለህ ነው አንቺ ልክ ነው ያላችሁት ብለሻል። ስለዚህ አንቺ የሚያሸማግሉሽ ሰዎች ነው የምትፈልጊው፣ የተሰማሽን ለመናገር ስለፈለግሽ ነው።
አዎ እፈልጋለሁ። ያለው ችግር አውጥቼ እናገራለሁ። ያን ካደረገልኝ ጥሩ ነው።
በጣም ጥሩ። አሁን የሚሻለው እንደዛ ነው። አሁን እኛ ጊዜ ስለሌለን ከዚህ በላይ ማውራት አንችልም። ግን በደንብ ሽማግሌዎች ደግሞ ገብተው ችግሮቻችሁን በደንብ ተነጋግራችሁ ለመፍታት ደግሞ ትሞክራላችሁ።
ወይ ጉድ! እሺ
እሺ፣ በቃ አገናኝን ካምቡልን።
አቤት ዮናስ።
ካምቡል ባለፈው ለካ ሽምግልና ተብሎ ነበረ፣ ሞክር ብለንህ ነበረ።
አዎ።
ምን አረክ?
ሮጣ ወጣች። ከወጣች በኋላ በቃ እኔ ዝም ነው ያልኩት።
ምን ካለች በኋላ?
ከዛ እናንተ ለእናንተ እምቢ ስትል ሽምግልና
አሃ አላናግርም ስትል አሃ ምን
እሷ ደግሞ ሽምግልናውን በጣም ፈልገው ነበረ።
አዎ። ስለዚህ አሁን ምን መሰለህ፣ አዎ አሁን እሷ ቅሬታ አለባት አይደል? ሽማግሌዎች አዘጋጅና በመሀል ቁጭ ብለው እሷም የሚሰማትን ችግሯን ትናገር፣ አንተም ያጠፋው ጥፋት ካለ ይቅርታ ብለህ ሀሳቧንም አትቀበላት ከሆነ ሀሳቧንም ተቀበል።
የልጅሽ ነገር እንዴት ነው አላላችኋትም?
የምን?
የልጅሽ ነገር ልጅሽ ሐኪም ቤት ስትሄድ ለምን አለሽ?
አጠፋች እኮ ይቅርታ ጠየቀች። እሱን
አጥፍቻለሁ አለች
ነው።
አዎ እሱ ነው ያከነከነ።
ካምቡል በቃ እንደዛ አድርግሽ።
እሺ እሺ፣ በቃ አመሰግናለሁ።
ደውልና ያለውን ሁኔታ ትነግረናለህ እንግዲህ በቅርቡ ደግሞ።
ያው እደውላለሁ፣ ችግር የለም።
እሺ እሺ፣ ደህና ሁን።
ያው እደውላለሁ።
Ethiopic Calling. Ethiopic Calling.
እሺ ክሊኒካችን አሁንም ቀጥሏል።
ሽምግልናው አደከመን የቅድሙ እስቲ አሁን ደግሞ
በጣም። እሺ፣ ኧረ ሬዲዮ ነው። ሄሎ
ሄሎ፣
ሬዲዮን አጥፋ መጀመሪያ።
ዘጋሁት እናትዬ።
እሺ ማን ነው ስምህ?
አሼ ይባላል።
አሼ ግን የሆነ የሚረብሽ ድምጽ አለ፣ የሚያስተጋባ ነገር አለ።
ኔትወርክ እንዳይሆን።
አይ የተከፈተ ነገር አለ።
ቢሪ
ዝጋው ዝጋው፣ ሬዲዮ አልዘጋሁም።
አረ በፍጹም ምንም ነገር የለም።
እሺ ምን አመጣ?
እንግዲህ ያው ያመጣሁበት የወቅታዊ ሁኔታ ነው
እኮ ፍቅር ነው።
አይ አሁንም ያስተጋባል ግን። ሄሎ ሄሎ፣ ሰላም ነው?
አቤት።
እንዴት አመሸህ?
ሰላም
አለን። ማን ነው ስምህ?
ሽኩር ሲራጅ። ሽኩር ሲራጅ።
ሽኩር።
እሺ እድሜ ስንት ነው ሽኩር?
እድሜ እስከ 25 26።
እድሜ 26።
26።
እሺ ሽኩር ንገረን ጉዳዩን።
ጉዳዩ ያው አንድ ፍቅረኛ ነበረ።
እ?
አንድ ፍቅረኛ ነበረ።
ድምጽ ግን አይሰማም የምትናገረው ነገር።
ከአንድ ፍቅረኛ ጋር ተለያይቼ ነበር።
ተለያይቼ ነበር።
አዎ።
ፍቅረኛ ነበረች?
አዎ፣ በጣም።
እሺ።
እንደዚህ በጣም ብዙ እየተረዳድን ነበር።
እ?
በጣም ብዙ እየተረዳድን ነበር።
በጣም ብዙ
ብዙ ጊዜ አሳልፈናል።
ብዙ ጊዜ አሳልፋችኋል ከተለያያችሁ? እሺ፣ ብዙ ጊዜ ያሳልፋችሁ ተለያያችሁ?
አዎ፣ በጣም በጣም አንድ ሁለት ያለ ከተለያየን።
ምንም ነው በደንብ የማይሰማው ድምጽ።
አይሰማም ነው።
አዎ፣ ልክ አይደለም።
ሄሎ ሄሎ፣ ሰላም ነው?
ሰላም።
ማን ነው ስምህ?
ኑረዲን።
በድሉ።
ኑረዲን።
ኑረዲን አሽም ከቴቲ።
እሺ ኑረዲን፣ እድሜ ስንት ነው?
ሰላም ነው።
እድሜ ስንት ነው ኑረዲን?
እድሜ 18።
እሺ ኑረዲን ንገረን የፍቅር ጉዳይህን።
ሄሎ።
እየሰማን ነው ኑረዲን።
አዎ ይሰማል።
አዎ ንገረን ጉዳዩን።
እሺ።
እሺ ብሎ ነው የሚዘጋው።
ሄሎ ሄሎ።
ሄሎ።
ደህና መሸሽ።
እግዚአብሔር ይመስገን።
ማን ነው ስምሽ?
ስሜ ቆይ።
እሺ እድሜሽ ስንት ነው?
ገብቼ ነበር ወይ ማስታገሻ አልሰጣችሁኝ፣ ወይ መድኃኒት አልሰጣችሁኝ፣
ምንድን ነበር?
ወይ መርፌ አልወጋችሁኝ።
ስለዚህ አሁን ዝም ብለን እንውጋሽ። መጀመሪያ አስታውሽን። እሺ ምንድን ነው ያመጣሽ ነገር? ስምሽ ማን ነው መጀመሪያ?
ይቆያለች እኮ አንተ ደግሞ።
አይ ይቆያለች። እድሜሽስ?
አይ መናገር እችላለሁ አስፈላጊ ግን ገብቼ ስለነበረ ብዬ ነው ለማስታወስ ብዬ፣ ወይ ውጉኝ ወይ አስወጡኝ ነው ወይ ተመላላሽ አለ።
እሺ እሺ እኮ
ቆይ አሁን ማማረሩ ይቅርና እድሜ ስንት ነው መጀመሪያ ግን?
ምንድን ነበር የሆነሽው?
እድሜ 30።
እሺ ምንድን የተፈጠረው ነገር አስታውሽን።
በውስጥ መስመር ስልኬን ሰጥቻችሁ ነበረ። በውስጥ መስመር ስልኬን ሰጥቼ መድኃኒትም ሳትሰጡኝ ነው የቀራችሁት
እኮ ባለፈው የዛሬ 15 ቀን ነው። አዎ ታዲያ ስልክሽን እኮ አታን case ኡ ጠፍቶብኛል፣ ግን እንደውም ወደ ሁነኛ ቦታ ነው refer ያደረግንልሽ። ደጋግሞ ደውለውልሽ ስልክሽን ግን አታነሺም። እንደዛ ነው የተባለው። ጠይቂያቸው ነበር እኔ ራሴ።
እኔ እኮ አሞኝ ተኝቻለሁ። ስልኬን አቅፌ እንዴ
አቅፈሽ ማቀፍ ምን ዋጋ አለው? ሲጠራ
ማለቴ ሲጠራ ቶሎ ብዬ።
እሺ ግን እንደዛ ነው ያሉ። እንደውም ጠይቄ ነበረ ምን ምን ተባለ የሚል ስምሽን። ለማንኛውም እሺ አሁንም ድጋሚ check እናደርጋለን። ሰኞ ማክሰኞ ይደውሉልሻል።
ስልክሽን ግን በድጋሚ ወይ ስጪው ለማፈስ።
እሺ እሺ እሺ፣ አመሰግናለሁ።
እሺ ቻው።